ሰላም ሰላም ውዶቼ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ነገር ሰላም ነው። የከበረ ሰላምታዬን እያቀረብኩኝ ዛሬ ለእናንተ ይሆናል ብዬ ያሰብኳቸውን ቪዲዮዎች አዘጋጅቼላችኋለሁ። ቪዲዮዎችን እያያችሁ ቻናሉን like፣ subscribe፣ share ማድረጉን አይርሱ። ለሌሎች ወዳጅ ዘመዶቻችሁን share በማድረግ ተባበሩን። የእናንተ አስተያየት፣ የእናንተ ሀሳብ ቻናሉን የበለጠ ያሳድገዋል። ብሎም ደግሞ በዚህ ዙሪያ ብሰራል የምትሉት ነገር ካለ እኔ ለመስራት ዝግጁ ነኝ። ዳይ ወደ ቪዲዮ።
ሰፈር ውስጥ እህል ውሃ ማያሰኝ ተደባዳቢ አለ። እንዲህ ክብደት ነው የሚገፋ ቀኑን ሙሉ እንዲህ ስታየው ቅርጽ ብቻ ነው። ጠንክር ከመሬት ተነስቶ ካልገደልኩታል ካላነኩት፣ አረ ጠንክር ብንለው ልቀቁኝ አለ። በቃ እንዲህ በልምልሚቱ ካልጣልኩት እኔ ጠንክር አይደለሁም አለ። ዋ ጠንክር ዛሬ ምንድን ነው ያጨሰ? አረ ተው ብንለው እሺ ነው እንዲህ ሊያጅ ለገና ያስቸገረ ሲጨንቀን እንግዲህ ለይላቸው ብለን በሉ ልቀቁት አልናቸው። አለ ጠንክር ልትለቁኝ ነው እንዲህ አለ። ዋ ካልገደልኩት አላልክም ወይ ስንለው ዝም ብላችሁ ገላግሉኛል። ምን ሆነ ነው ስንለው አይ ከዲሲ ጋር ተወራርደን ነው፣ ከሰደብከው በ5 ደቂቃ ውስጥ faint ካላስነቀለህ 50,000 ከፍላለሁ ብሎ ነው። ይኸው 4 ደቂቃ ከ30 ሰከንድ ይላል። ዝም ብላችሁ ገላግሉኝ፣ አምስት ልሙላትና ይለፍልኛል።
ለምንድን ነው የምታለቅሰው?
ችግር 20 ብር ነው 10 ብር ነው ያለው ኪሴ ውስጥ።
ደህና ነህ? ምን ሆነህ ነው ፊትህን?
ሰፈር ላይ ወድቄ።
ወድቀክ? እህትህ ናት እንዴ?
ወንድም።
ወንድም ነው? ምን ሆናችሁ ነው?
ሀገራችን ስልጤ ነበር። ከዛ እናቴ እዚያ ጃምባ መታ ቤት ነበረ። ከዛ ፈርሶባት ወደዚህ መጣች።
አባታችሁሳ?
እሱ አካል ጉዳተኛ ነው። እዚህ ነው የሚለምነው።
መስራት አይችልም?
አይ ይሄ እግሩ የለም፣ መስራት አይችልም።
እናትህሳ ምንድን ነው የምትሰራው?
እሷ ምንታል ይዛ እንደሆነ እኮ ነው ከኋላ ቁጭ ብላ።
መስራትም አልቻለችም።
ሁለቱ አያሰሯት ነው። አያሰሯት ልትነሳ ስትል ካልያሽኝ ብሎ ያለቅሳል።
የት ነው የምትኖሩብኝ?
የገና ከጓደኞቹ ጋር መጫወት ያለበት ልጅ ታናሹ ተሸክሞ ጎዳና
ቤት አለ?
አይ ሸራ ወጥረን ነው።
ሸራ ወጥራችሁ መንገድ ላይ?
እዩት እንግዲህ እናንተ ፍሬ ትምህርት ቤት እንኳን ለመመዝገብ ክፍያ
ትምህርት ተመዝግበዋል?
ትምህርት ተመዝግቤ ከዛ 600 ብር ሲላት 600 ብር ፍለጋ ወጣሁ። እንደው አያዝብህም 600 ብር ብቻ ይዘናል።
አንተ Okay፣ 600 ብር ካልከፈልክ አትመዘገብም?
አለ ምዝገባ 600 ብር ሳይከፈል ሁሉም ከፍሎ ስለተመዘገበ እኔ ጓደኛ እኔ ግን አልተመዘገብኩም። አያዝብህም 600 ብር ከመጣ ትመዘገባለህ አለ።
ካላመጣ ግን አትመዘገብም።
ትመዘገብም ቦታው ይያዝብሃል አለ።
600 ብር ፍለጋ ነው እንዲህ እያመመክ የወጣው?
ቢኖረኝ ቤት ነበር የምተኛው። ቤት ነበር የምተኛው ሸራ ውስጥ። በጣም ያመመኝ እያዞረኝ ነው ደግሞ የትምህርት ቤት ቸግሮኝ የወጣሁት ይቸግረኛል በጣም።
አታልቅስ የኔ አባት። ለምንድን ነው የምታለቅሰው?
ቸገረኝ። ዞሬ ዞሬ ኪሴ ውስጥ አንድ ብር የለም። 20 ብር ነው 10 ብር ነው ያለው ኪሴ ውስጥ።
ምንም አላገኘም ከነጋ ወጥተህ።
ኧረ ምንም አላገኘሁም። ጠዋት ነው የመጣሁት። አንድ ብር ኪሴ ውስጥ 20 ብር ነው 10 ብር ነው ያለው።
አይዞህ የኔ አባት፣ እሺ አታልቅስ። በቃ ሁሉም ነገር ያልፋል። እሺ አይዞህ። እሷም ርቧት ነው?
አዎ ምሳ አልበላችም። ምሳ አሁን ነው እየለመንኩ እያለ ዳቦ ሲሰጠኝ ቆርሼ ሰጠሁ።
ሰው ዳቦ ስለሰጠች እስካሁን ምግብ አልበላችም?
ኧረ አልበላችም። አሁን ደግሞ ምሳም አልበላሁም፣ ቁርሴንም ሳልበላ ነው
የወጣከው። አይዞህ የኔ ጌታ። ይሄ 5000 ነው ያዥ። እሺ አሜን። አብሽር። እሺ አሜን አሜን። ምንም ችግር የለም።
ቤት ፈርሶብኝ እኮ ጎዳና ወጥቼ።
Account number አለሽ? ምናልባት ንግድ ባንክ የለሽም?
እዛ ጋር ከአስተናጋጁ ጀርባ ያለው ልጅ እዩት፣ ተደብቆ አጮልቆ የሚያየውን። ልክ የእሷን መነሳት ሳይ ሮጦ መጣ። አስተርፋ እንደመጣች አይቷል። እንደፈረደበት አስተናጋጁ ደግሞ ከኋላ መጣ። ልክ እዚህ ጋር ሲነጥቀው ውስጤም እንደተሰማኝ የምር በጣም ነው ያዘንኩት። እዩት፣ ልጁ ምንም ማድረግ አይችልም። ያለው አማራጭ ተነስቶ መውጣት ብቻ ነበር። ግን አንዳንድ ደጋግ ልቦች አንተማ የተረፈ አትበላም፣ እንደ ራሱ ልጅ ወይ እንደ ራሱ ወንድሙ አስቦ ሌላ የተሻለ ምግብ ይዞለት መጣ። ደስ አይልም?
እንደዚህ አይነት ቅን ልብ ያላቸውን ሰዎች ማበረታታት ነው። የምር በጣም ነው ደስ ያለኝ። እዩት የልጁን ፈገግታ፣ በጣም ነው ደስ ያለው። በጣም የሚያምር።
እሺ እንግዲህ የዛሬው ቪዲዮች ይህን ይመስላል። ምን እንደሰማችሁ ዛሬ የቀረበው ነገር ላይ የራሳችሁን ምን አስተያየት አላችሁ? ይህ ይስተካከል፣ ይህ ይጨመር፣ ይህ ይቀነስ የምትሉት ነገር ካለ እነሱንም ለማስተካከል ዝግጁ ነን። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ቆይታ።